ኤማንዳ። ኤማንዳ። ደራሲ ዘሪሁን መለሰ። ኤማንዳ። ተራኪ አያልቅበት ተሾመ። ኤማንዳ። ኤማንዳ ክፍል 15። ኤማንዳ። ምዕራፍ 7። ቻይና ቤጂንግ፣ ቀዩ የትንባሆ ማምረቻ ህንጻ። ከቀዩ ህንጻ ውስጥ ተደበላልቆ የሚወጣው የሲጋራና የኦፒየም ሐሺሽ ጭስ ሽታ አካባቢውን እያናወጠው ነው። በዕድሜ የገፉ የቻይና አዛውንቶች ከህንጻው ውስጥ እኩለ ቀን ላይ የሚወጣው ጭስ ሳያስቡት ሱስ ስላስያዛቸው ልክ ጭሱ ከጭስ ማውጫው ውስጥ ቡልቅ ቡልቅ ማለት ሲጀምር አግዳሚ ወንበራቸውን ይዘው ይወጡና አየሩን ወደ ውስጥ ይስቡታል። ከዚያም ፈገግ ይላሉ። ግማሾቹ ደግሞ ብብቱን እየተኮረኮረ ሕፃን ይመስል እየተንፈራፈሩ ይስቃሉ። ባንችርጋ ታግታ እዚህ ቀዩ ህንጻ ውስጥ ከተደበቀች 5 ቀን ሞልቷታል። እነ ኤማንዳ አስፈላጊውን መስዋዕትነት ከፍለው ሊያስለቅቋት ቆርጠዋል። ልቹዋንግ ከጣሊያን የዘረፈውን የአክሱምን ሐውልት ካርታንና መረጃ የማስመለሱን ዓላማ ለጊዜው ተወት አድርገውታል። ለባንችርጋ ቅድሚያ መስጠት አለባቸው። እነ ኢማንዳን የጫነችው ሽንጠ ረጅሟን ሚኒባስ ከቀዩ ህንጻ 240 ሜትር ርቀት ላይ አቁመው አካባቢውን እየቃኙ ነው። ኤማንዳ ሚኒባሷ ውስጥ ረጃጅም እግሮቹን እየዘረጋጋ ሰዓቱን ተመለከተ። ከቀኑ 6 ሰዓት ይላል። አሁን እኩለ ቀን ስለሆነ ጥሩ አጋጣሚ ነው፣ መፍጠን ይኖርብናል አለና የካርሎ ክንድ ላይ ትንሽ ካሜራና መቅረጸ ድምፅ ለጥፎበት እንዴት ህንጻ ውስጥ መግባት እንዳለበት አስረዳው። ካርሎ ሁሉን ነገር ተረዳ። የዚህ ህንጻ ዙሪያ ገባ ጠንቅቀህ ስለምታውቅ ተረጋጋ ካርሎ። ካልተረጋጋህ ዘበኛው ሊጠረጥርህ ይችላል። ከዚህ በፊት የምታሳየውን ባህሪ ያሳየው። ዘበኛው ለልቹዋንግ እንደምትሰራ ስለሚያውቅ ብዙም የሚጠይቅህ አይመስለኝም። ከተረጋጋህ የሚነቃው ነገር አይኖርም። ስለዚህ ተረጋጋ፣ አለበለዚያ የምትወደው ወንድምህ ህይወት አደጋ ላይ ይወድቃል። ባንቺርጋን ካስለቀቅናት ፕላቴንን ከደበቅንበት በሰላም እናስረክብሃለን አለና ካርሎን ወደ ቀዩ ህንጻ ላከው። ልክ ካርሎ ከሚኒባሷ ወርዶ ወደ ህንጻው ሲያመራ ኤማንዳ አቶ ጋዲሳ ጋር ደውሎ የካርሎን እንቅስቃሴ በሳተላይት እንዲከተለው ነገረው። ካርሎ የቀዩን ህንጻ ዙሪያ ገባ ስለሚያውቅ ወደ ውስጥ እየተዝናና ዘልቆ ገባ። ሁለተኛው በር ላይ ያለው ዘበኛ ግን እንዲገባ አልፈቀደለትም። ካርሎ ተረጋግቶ ምን ነካህ? ታውቀኛለህ። ዛሬ ደግሞ ምን ስለተገኘ ነው አላስገባ የምትለኝ ብሎ ፈገግ አለ። ልቻንግ ማንም ሰው ወደ ውስጥ እንዳይገባ ብሏል፣ ከፈቀደ ደውዬ ላናግረው ብሎ ወደ ውስጥ ገባና ወዲያውኑ ተመልሶ መጣ። ይቅርታ አለው። ይቅርታ ማንም ሰው እንዳይገባ ብሏል አለው። ካርሎ ተስፋ የቆረጠ መስሎ የዘበኛው ወንበር ላይ ሄዶ ቁጭ አለ። ዘበኛው ሌላ ወንበር ሊያመጣ ክፍሉ ሲገባ ተከትሎት ዘበኛውን ማጅራቱ ላይ ብሎ ጣለውና ወደ ልቿን ክፍል አመራ። ሁለተኛው ፎቅ ላይ ባንቺርጋን ያገተው ሎፔዝ ከወንበር ጋር የፊጥኝ ታስሮ ፊቱ አባብጦ በደም ተለውሷል። ጠጋ ብሎ ሲያናግረው የልጄን ሕይወት ለማዳን ብዬ ባንቺርጋን ለማስመለጥ ስሞክር ሉቻንግ ሰምቶ አስጨፈጨፈኝ። ልጄ በሕይወት አለ? ሰላም ነው? በማለት እየጠየቀው እያለ ሉቻንግ ከኋላው በዊልቸር ወንበር ላይ ሆኖ ሽጉጥ ካርሎ ላይ ደገነበት። በኮሪደሩ አድርጎ ወደ በረንዳው እንዲሄድ አስጠንቅቆ ነገረው። ካርሎም የተባለውን ፈጸመ። የፎቁ በረንዳ ላይ እንደደረሱ ሉቻንግ ለ5 ቀናት ያህል የት ተሸሽጎ እንደነበረ ጠየቀው። ካርሎ በሲአይኤ አባላት ተይዞ ምርመራ ከተደረገበት በኋላ በማስጠንቀቂያ መለቀቁን ነገረው። ሉቻንግ ካርሎን ካገኘው ቀን ጀምሮ ዋሽቶት ስለማያውቅ ብዙም አልጠረጠረው። ትንሽ ግን ስለ ሲአይኤ ጣልቃ ገብነት ማወቅ ፈልጓል። ታዲያ የሲአይኤን አባላት ምን አይነት ጥያቄ ነው ያቀረቡልህ? ብሎ ጠየቀውና ሽጉጡን በጥንቃቄ ያዘ። ቻይና ለኢራን በድብቅ የምታቀርበውን ዩራኒየም በቻይና በኩል የሚተላለፍ መስሏቸው ነው በማለት እየቀባጠረ እያለ ኤማንዳ ከየት መጣ ሳይባል ድምፅ አልባ ሽጉጡን አቀባብሎ ከልቹዋንግ ኋላ ቆመ። ልቹዋንግ በካርሎ የአይን እንቅስቃሴ ተጠራጥሮ ወደ ኋላ ሊዞር ሲል ኤማንዳ ቀድሞ ጭንቅላቱን ፈረከሰው። ልቹዋንግ ከተቀመጠበት ዊልቸር ላይ ተንሸራቶ ጭምድድ ብሎ ወደቀ። አልተነሳም። ከጭንቅላቱ ያፈተለከው ደም የካርሎን ፊት አዥጎረጎረው። ጥላሁን፣ እስማኤልና ፒተር ሃንስ ተከታትለው ወደ ቀዩ ህንጻ ገቡ። የመግቢያው በር አካባቢ ያሉት የሽያጭ ክፍል ሰራተኞች ሊያስቆሟቸው ሲሞክሩ የራሳቸው ቢሮ ውስጥ አስገብተው አጋድመው ረፈረፏቸው። ከዚያም እየሮጡ ወደ ሁለተኛው ፎቅ ሲሄዱ ከልጃንግ አናት የፈሰሰው ደም የኮሪደሩን መውጫ በር ሞልቶታል። ፒተር ሃንስ የሉቻንግን ሬሳ ሲያይ በጣም ተናደደ። ቆሽቱ እርር አለ። ምክንያቱም ሉቻንግን በጭራሽ እንዲገደል አይፈልግም ነበር። እሱን በሕይወት ለመያዝ ብዙ ተንከራቷል። ፍዳውን አይቷል። አሁን ግን ባልገመተው ሁኔታ በድኑን አገኘው። ኤማንዳ በምንም ተአምር ይገለዋል ብሎ አላሰበም። ኤማንዳ ለፒተር ሃንስ ደወለለትና ልጇን እንደገደለው ነገረው። እሱ ህንፃ ውስጥ ያልገባ መስሎት ለምን ለምን ገደልከው? ለምን ለምን? እሱ ሞተ ማለት የአክሱም ሐውልት ካርታና መረጃ አብሮ ሞተ ማለት አይደለም እያለ ፒተር ሃንስ ኤማንዳን ኮነነ። አይዞህ፣ ካርሎ የህንፃውን ጓዳ ጎድጓዳውን ያውቀዋል። ከዚህ በፊት ከሮም የዘረፋቸውን የአክሱም ሐውልት ሚስጥር እዚህ ህንፃ ድረስ ያመጡት ካርሎና ፕላቴን ናቸው። ይልቁንም ባንቺርጋ ያለችበትን ክፍል ማወቅ አልቻልኩም። ካርሎ ወደ ሉቻንግ ክፍል ይዞኝ እየሄደ ነው። እናንተ ደግሞ አስፈላጊውን እርምጃ ውሰዱና ወደ እኔ ጋ ነው አለና ስልኩን ዘጋው። ኤማንዳና ካርሎ የሉቻንግ ክፍል ውስጥ ገብተው ከፍተኛ አሰሳ አደረጉ። ነገር ግን ባንቺርጋ የለችም። ካርሎ ራሱን ነቀነቀና አቶ ኤማንዳ ይቅርታ አድርግልኝና ልጇን ግን ፈጥነህ ነው የገደልከው። ትንሽ መቆየት ነበረበት። ባንቺርጋን የደበቀው እሱ ብቻ ነው። የእሱን የአክሱምን ሐውልት መረጃና ካርታ ደግሞ ሌላ ቦታ ሊደብቀው ይችላል። ትልቅ ስህተት ነው የሰራው፣ በእውነት ትልቅ ስህተት አለ ካርሎ ራሱን እየነቀነቀ። ይህንን ማሰብ አቅቶኝ ወይም ዘንግቼው አይደለም። ልጇን ግን አታውቁትም። ከምታስቡት በላይ በጣም መረጃ አሳልፎ የሚሰጥ ሰው አይደለም። ጣሊያን ውስጥ ብዛት ያላቸውን ኢትዮጵያውያን ጨርሷል። ከቻይና መንግስት እይታ ተሰውሮ ሐሺሽ በመሸጥ እናንተን ሳይቀር መጠቀም የቻለ ሰው ነው። ሁለቱንም እግሮቹንም ቢያጣ አንተን የመሰለ ሰው አግቶ እያስለፈለፈ ነው ደርሻ ዳንኩ። ይገልህ ነበር ባልቀድሞ ኖሮ። በያዘው ስልክ ደግሞ ምልክት አድርጎ ግብረ አበሮቹን ሊጠራ ይችል ነበር። የሉቻንግ እጁ ከምታውቀው በላይ ረጅም ነው። ይልቁኑ ጊዜ ከምናጠፋ ሁሉም ክፍል በመፈተሽ ባንቺርጋን እናገኛት አለና ኤማንዳ የትንባሆ ካርቶን ማሸጊያ ክፍል ውስጥ ገባ። ድምፁን ዝቅ አድርጎ እየደጋገመ የባንቺርጋን ስም ተጣራ። ባንቺርጋ የለችም። ልክ እንዳበደ ሰው የተደረደሩትን ካርቶኖች መሬት ላይ በታተናቸው። ክፍሉን ከዳር እስከ ዳር አማተረ። ካርሎም በበኩሉ ሁሉንም ክፍሎች ካሰሰ በኋላ የሉቻንግ መድኃኒት ማስቀመጫ ክፍል ውስጥ ገብቶ በተርታ የተደረደሩትን ኮመዲናዎች ከፋፈተ። ባንቺርጋ የለችም። ተስፋ ቆርጦ ሊወጣ ሲል አንደኛው ኮመዲና ውስጥ እንቅስቃሴ ሰማ። ቀስ ብሎ ተመለሰና ከፈተው። ባንቺርጋ በመጫኛ ገመድ ተተብትባ ታስራለች። አፏ በፕላስቲክ ተለጉሟል። ካርሎ ልክ እንዳያት በደስታ እየፈነጠዘ ኢማንዳ ያለበት ክፍል ሄዶ ዜናውን አበሰረው። ኢማንዳ ካርሎን ተከትሎ ባንቺርጋ ወዳለችበት ክፍል ገባና ኮመዲናውን ሲከፍተው ባንቺርጋ ኢማንዳን አይታው እንባዋ ኩልል እያለ ይወርድ ጀመር። የተተበተበበትን ትብታብ አላቆ አቅፎ ግንባሯን ሳማት። ባንቺርጋ ግን ከንፈሯን ልቧ እስኪጠፋ ድረስ ቢስማት ደስ ባላት ነበር። አይኖቿ እንባ ያዘነቡት ፈርታ ወይም ሕይወቷ ስለተረፈ አይደለም፣ የምታፈቅረውን ጀግና ከ5 ቀናት በኋላ ማየት በመቻሏ ነው። አይን አይኗን በስስት እያየች እንደምታምነኝ ባለሙሉ ተስፋ ነበርኩ። አንተ እኮ ሁለመናዬ ነህ ተናግራ መጨረስ አቃታት። ሲቃ ተናነቃት። አፈቅርሃለሁ ልትለው ፈልጋ ጉልበት አጣች። አፏ ተንቀጠቀጠ። ኢማንዳ ግን ልቿንግ ከሮም ዘርፎ የመጣው የአክሱም ሐውልት ካርታና መረጃ የት ሊደብቀው እንደሚችል እያውጠነጠነ ነበር። ባንቺርጋ ያለችውን አልሰማትም። አሁን ጊዜ ማጥፋት የለብንም። የህንፃውን የውስጥ ሆነ ውጫዊ አካል በርብረን መፈተሽ ይኖርብናል እያለ ክፍል ውስጥ ተንጎራደደ። ጥላሁን፣ እስማኤልና ፒተር ሃንስ መጥተው ባንቺርጋን ሲያዩት ማመን አቃታቸው። ዘለው ተጠመጠሙባት። የኤማንዳ አይኖች እየዋዠቁ ናቸው። በሉ መፍጠን አለብን፣ የአክሱምን ሐውልት ካርታዎችና መረጃዎችን እንፈልግ እያለ ኤማንዳ ትዕዛዝ ሲያስተላልፍ ባንቺርጋ አቋረጠችው። ልቿንግ ጋ እኮ ነው ያለው አለች የተንጨፋረረ ጸጉሯን እየደባበሰች። ልቿንግን ገድየዋለሁ። አሁን እሱ የት እንደደበቀው ነው መፈለግ ያለብን አለ ኤማንዳ። ሬሳውና ዊልቸሩ የታለ ታዲያ ብላ ጠየቀች ባንቺርጋ። ሬሳውና ዊልቸሩ ምን ምን ያደርግልሻል አለ ኤማንዳ። የአክሱም ሐውልት ካርታን ጀርባ ውስጥ፣ ሌላውን መረጃ ደግሞ የዊልቸሩ መቀመጫ ስፖንጅ ስር እንደደበቀ ሎፔዝ ነግሮኛል። ልጄን ካዳንሽልኝ እነዚህን መረጃዎች ልጇን ገድዬ እሰጥሻለሁ ብሎኛል ብላ ስትነግረው ኤማንዳ እየሮጠ የልቻንግን በድን እርቃን አስቀርቶ የአክሱምን ሐውልት ካርታዎች አወጣ። የዊልቸሩን ስፖንጅ ብትንትኑን አውጥቶ መረጃውን ነቀለው። ልክ ጎል ያገባ የእግር ኳስ ተጫዋች መስል ተንበርክኮ ሁለቱንም ክንዶቹን ነቀነቃቸው። ለዘመናት ሲያስሱ የነበረውን የአክሱም ሐውልት መረጃ ይዘው ሚኒባሳቸው ውስጥ ገብተው በፍጥነት ሚኒባሷን ጥላሁን እያሽከረከራት ሕንጻቸው ጋር ደረሱ። ኤማንዳ ካርሎን ወንድሙ ያለበት ክፍል ውስጥ አስገብቶ የሎፔዝን ልጅ ወደ ፒተር ሃንስ ክፍል አዛወረው። ተመልሶ ካርሎስ ያለበት ክፍል ገባ። አቶ ካርሎስ፣ ስለ ትብብርህ በጣም አመሰግናለሁ። ኢትዮጵያውያን የሰው ሀቅ አይፈልጉም፣ ሰውንም ያለ ምክንያት አይገድሉም። እናንተ ደግሞ ወንጀለኞች ናችሁ። በአሰቃቂ ሁኔታ የዶክተር ትንሣኤን ቤተሰቦች ገድላችኋል። ሬሳቸውንም በነበልባል እሳት አቃጥላችኋል። ስለዚህ የእጃችሁን ሰጣችኋለሁ አለና ሁለቱንም ወንድማማቾች በድምፅ አልባው ሽጉጡ ተኩሶ ገደላቸው። ባንቺርጋ ሻወር ወስዳ ክፍሏ ውስጥ እየተንጎራደደች እያለ ፒተር ሃንስ ክፍሏ ገብቶ ወግ ያዘ። የለበሰችው ልብስ ሰውነቷን ፍንትው አድርጎ በማሳየቱ በጣም አማረችው። በዓይኑ ያማትራት ጀመር። በውሃ የረጠበውን ዘንፋላ ጸጉሯን አየት አድርጎ ወደ ጡቶቿ ወረደ። ስሱ የሻወር ቤት ልብስ ጡቶቿን በግልጽ ያሳያል። በዛ ላይ ጡት መያዣ ባለማድረጓ እንደ ሚሳኤል የተገታተሩት ጡቶቿ ምራቁን እንዲውጥ አደረጉት። ፈጥኖ በልዩ ሁኔታ የተሰራ የሚመስለውን ክብ ጭኗን ቃኘ። የለበሰችው ወይን ጠጅ ቀለም ያለው ፓንት ደግሞ አማላይ ጭኗን ይበልጥ ስላጎላው ፒተር ሃንስ ስሜቱን መቆጣጠር አቃተው። እግሮቹ መካከል ኃይለኛ ሙቀት ተሰማው። ልክ አክሱም ላይ የተሰማው ስሜት አይነት። ደምስሮቹ ተገታተሩ። ባንቺርጋ እሺ ብላው ወይም ጠጅ ቀለም ያለውን ፓንቷን አውልቆ ውስጧ ሲዋኝ ተሰማው። በምናቡ ተዘፈዘፈባት።
ከእምብርቱ በታች ሰውነቱ እንዳበጠ ያስታውቃል። ባንቺርጋ ነቅታበታለች። ተጫወት ፒተር ሃንስ፣ ዝም አልኩ አይደለም አለች፣ ያን ምትሃታዊ ፈገግታዋን እያሳየችው። የድምጿ ቅላጼ ከሰጠመበት የወሲብ ዓለም አባነነው። ባንቺርጋ ያለችውን አልሰማትም። አሁን የምትፈልጉትን ስላገኛችሁ ሩጫችሁን የጨረሳችሁ መሰለኝ። ስለዚህ አክሱም ከተማ ውስጥ ያቀረብኩልሽን የፍቅር ጥያቄ ዛሬ እንደምትመልሽልኝ ተስፋ አድርጋለሁ አላት ፒተር ሃንስ የተበታተነ ስሜቱን ለመሰብሰብ ሙከራ እያደረገ። ሩጫችንን እንደጨረሰን ማን ነገረህ? ሲአይኤ አሽሟጠጠችው። አይ ሲአይኤንማ ተይው ጃጅቷል። ኤማንዳ 2050 ምንም አይታወቅ። ሩጫቸውን የጨረሳችሁ መሰለኝ። ለረጅም ጊዜ ታጠምዱ የነበረው አሳ ሉቻንግ ነበር። ሉቻንግን ደግሞ እስከ ወዲያኛው አሸልቧል። የአክሱምን ሐውልት ካርታ ማስመልሳችኋል። ታዲያ ምን ቀረ? እያለ ከሶፋው ላይ ተነስቶ ባንቺርጋን ተጠጋት። ከንፈሩን በምላሱ አረጣጠበ። ሌላው ይቅርና፣ አዎ ሌላው ይቅርና አላት። እባክሽ ከንፈርሽን ፈቀጅልኝ ባንቺዬ እያለ በጣም ተጠጋት። አፉ ይሸታል። የገማ ካልሲ የዋጠ መሰላት። አቅለሸለሻት። አልቻለችም። በሁለቱም እጆቿ ገፈተረችው። አደብ ገዝተህ ቁጭ በል እንዲህ ማን መሰልኩ በማለት ጮኸችበት። እባክሽን ሁለታችንም እስካሁን ድረስ የራሳችንን ሕይወት አልኖርንም። እኔ ለሲአይኤ አንቺ ደግሞ ለኤማንዳ 2050 ስንሯሯጥ ከርመናል። እኔ ደግሞ በሲአይኤ ተስፋ ቆርጫለሁ እጅግ በጣም። እኛ መስዋዕትነት ከፍለን የምናገኘውን መረጃ የሪፐብሊካን ፓርቲ ፖለቲከኞች ሊያዩትም አይፈልጉም። በጦርነት የሚያምኑ ናቸው። በጡንቻ የሚያምኑ ደደቦች፣ የስለላ ፖለቲካ የማይገባቸው፣ ስለመጪው የኢንተርኔት ጦርነት ግድ የሌላቸው። ስለዚህ እኔ አሁን ተስፋ ቆርጫለሁኝ። የራሴን ሕይወት መምራት ወስኛለሁ። ካሪቢያን ደሴት ላይ ሰፊ መኖሪያ ቤት ሰርቻለሁ። እባክሽን የፍቅር ጥያቄዬን ተቀበይኝና ቀሪውን ሕይወታችንን እዛ እናሳልፍ። በቂ ገንዘብ አለኝ፣ የምትፈልጊውን ሁሉ አደርግልሻለሁ እያለ ፒተር ሃንስ ተማጸናት። ሴትን ማስመጥ በጣም ትችልበታለህ። ማን መሰልኩህ? ሂድና ለሆዳቸው የሚያድሩ ቆርቆሮን የሚያመልኩ ሀብት ሲያውልባቸው አው የሚመታውን ርካሽ ሴቶች ደልልበት። ካሪቢያን ደሴት ባለው ቪላ ቤት ደግሞ ግንብና ፋቂ ሴቶችን ጋብዝበት። በአንቺ እርጋን አይደለም። ልንገርህ፣ ንብረት የሚያፈቅሩ ሴቶችና ሴተኛ አዳሪዎች ፍጹም አንድ ናቸው። ምንም አይለያቸውም። ሁለቱም የሰው ልጅን አያፈቅሩም ገንዘብን እንጂ። ስለዚህ እዚህ ከኔ ጋር ከምትጃጀል ሂድና ሴተኛ አዳሪዎችን ግዛበት። እኔ ባንቺ ጋር የማፈቅረው ሰው አለኝ፣ ጀግና፣ ለሴት ብሎ ያው ለሴት ብሎ ድርጅቱን የማይከዳ አለች ባንቺርጋ እየተውረገረገች። ከዚህ በፊት አክሱም እያለን ባል የለኝም አላልሽኝም? አለ ፒተር ሃንስ። አሁንም ቢሆን እኮ ባል አለኝ አላልኩም። ነፍሴ እስኪጠፋ የማፈቅረው ጀግና ሰው አለኝ ነው ያልኩህ። ያ ሰው ግን እንደማፈቅረው እንኳን አያውቅም፣ ስሜውም አላውቅም። ከማውቃቸው ወንዶች በሙሉ እሱ ልዩ ነው። ስለዚህ የፍቅር ጥያቄን አትቀበይም ማለት ነው ብሎ እየጠየቃት እያለ ስልኳን ጨረረ። አቶ ጋዲሳ ነበር የደወለው።
አሎ ባንቺርጋ፣ ተረጋጊ፣ የመረበሽ ስሜት እንዳታሳየው። በሳተላይት እንቅስቃሴሽን እየተከታተልኩ ነው። ፒተር ሃንስ ከልቿንግ ላይ ያስመለሳችሁትን የአክሱምን ካርታ ከ5 ሰዓት በኋላ ዘርፏችሁ ለመሄድ ከእንግሊዙ MI6 የስለላ አባላት ጋር ተቀናጅቷል። መረጃውን ያገኘነው በራሱ ሞባይል በላከ የጽሑፍ መልእክት ነው። መልእክቱን የላከው እናንተ ልክ ከቀዩ የትንባሆ ማምረቻ ህንፃ ውስጥ እየወጣችሁ እያለ ነበር። ስለዚህ ፒተር ሃንስ በአስቸኳይ ተወግዶ እናንተ ደግሞ 10 ሰዓት ላይ በሚነሳው መርከብ ቻይናን ለቃችሁ መውጣት አለባችሁ። የቻይናን መርከብ የቲኬት የሽያጭ ክፍል የኢንተርኔት ድረገጽ ሰብረን ገብተን አራት ተሳፋሪዎችን ስም ሰርዘን በምትኩ የእናንተን ስም ጽፈናል። አሁን የማንዳ በር ላይ ስለቆመ በሩን ክፈችለት። ቻው
ብሎ አቶ ጋዲሳ ስልኩን እንዳቋረጠ ኤማንዳ በሩን በርግዶ ገባና ፒተር ሃንስ ላይ ሽጉጥ ደገነበት። ፒተር ሃንስ በሚገርም ሁኔታ በጫማ ጥፊ ከኤማንዳ ላይ ሽጉጡን አስጣለው። ባንችርጋ ሁለቱ ሲታገሉ ተስባ ሽጉጡን አነሳችና የፒተር ሃንስ ጀርባ ላይ አከታትላ ተኮሰች። የኤማንዳ ነጭ ሸሚዝ በደም ረጠበ። ፒተር ሃንስ ደረቱን እፍን አድርጎ ተንበረከከ። አ አ አ እያለ እስከ ወዲያኛው አሸለበ። የኤማንዳ 2050 አባላት በሙሉ ለ6 ወር ተሸሽገው የከረሙበትን ሕንጻ ለቀው ወጡ። ጥላሁን ሚኒባሷን በፍጥነት እያሽከረከረ የቻይና መርከብ ጣቢያው ጋር ደረሰ። መርከቡ የመጨረሻውን የመንቀሳቀሻ ድምፅ እያሰማ ነበር። ባንችርጋን አስቀድመው እነ ኤማንዳ ተከታትለው መርከብ ውስጥ ገቡ። ምዕራፍ 8። አዋሳ ኢትዮጵያ። የአዋሳ ከተማ ውበት ይበልጥ ፍንትው ብሎ የሚወጣው ፀሐይ የቀን ውሎዋን ጨርሳ ለመጥለቅ ስትታገል ከፍቅር ሐይቅ ባሻገር በምትለቀው ውብ ፈገግታዋ ነው። ይህንን ማራኪ የመሰናበቻ ፈገግታዋን ለመታደም ከገብርኤል ቤተ ክርስቲያን ቁልቁል ወደ ሐይቁ የሚወስደው ውብ መንታ የአስፋልት መንገድ ዳርና ዳር በሰው ይሞላል። በሁለቱም መንታ መንገዶች በሚተመው የሰው ብዛት የተገረመው ዶክተር ትንሣኤ በሐሳብ ጭልጥ ብሎ ሄደ። እሱ ድሮ ይርጋለም ከተማ እያለ የሚያውቃት የአዋሳ ከተማ አሁን በጣም ተለውጣለች።